እንዴ brand ኡን አሳየን የሚልም አለ። እሺ ምን ተፈጠረ መሰላችሁ? እኔ ወደ ዱባይ ስመጣ የመጀመሪያ ጊዜ እየመጣና ሰጠሁት። شكرا حبيبي አለኝ። ይችን አረሳትም መቼም ማለት። ከዛ በኋላ አፎን ነው እንግዲህ እኔ ሀሳቤ ወይም ቀስቴ አፎን ለማለት ነው። ሀይዋን እውነት ሳሙኤል ማስረሻ በኮሮና ተይዞ በሽታው ምልክት አንደኛው ደረቅ ሳል ነው ስለተባለ ያው ሲያስልና ድምፁን ይዞት ስላያችሁ እየተሻለው አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንዴት ናችሁ? እኔ በጣም ሰላም ነኝ። ጤና አብዝቶ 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 ጤና ተመኘሁላችሁ። ይቅርታ ጁምአ ስለሆነ ያው ዛሬ ምንም መስጊድ ባንሄድ እቤት ሆነን ማሟላት የሚገባንን ሸርጦች ግን ማሟላት አለብን። ጥፍሬ ትንሽ አድጎ ነበር፣ እየቆረጥኩ ነበር። ለማንኛውም ጨርሻለሁ። እንዳትረሱ እናንተም ቆረጡ እሺ። ገላ መታጠብም ጁምአ መስጊድ አንሄድም ብላችሁ መቼም እንዳትረሱት፣ ታጠቡ እሺ። ሱረቱል ካፍም ቅሩ። በነገራችን ላይ እስኪ እናንተ ጋር እያወራሁኝ ዛሬ ጁምአ አይደለ? ጁምአም ባይሆን ችግር የለም። እንዴ brand ኡን አሳየን የሚልም አለ። እሺ ይቅርባችሁ በቃ። አልሙሂም خلاص ተዘገጃጀሁኝ። ዛሬ ያው ጁምአ ነው እንደሚታወቀው። ጁምአ ደግሞ ደስ የሚል ቀን የዒባዳ ቀን ነው። ለማንኛውም صلوا على النبي አትርሱ በያላችሁበት። ሲቀጥል እንደገና ደግሞ ዛሬ አንድ ገጠመኝ ልንገራችሁ። ምን ተፈጠረ መሰላችሁ? እኔ ወደ ዱባይ ስመጣ የመጀመሪያ ጊዜ እየመጣሁኝ ነበር እና መጥቼ በሁለተኛው ቀን በሶስተኛው ቀን እና ሰዎች መጅሊስ አላቸው። ሰዎች ወንዶች የሚቀመጡበት ትልቅ መጅሊስ አለ እና እሱን ነገር ማታ ማታ ስለሚሰባሰቡ ሻይ ጋህዋ ቅዳ ይባላል። በመጀመሪያው ቀን ሁለት ገጠመኝ ነው የገጠመኝ። ከዛ ሰውየው ከኤርፖርት ሲያመጣ አንዳንድ ነገር ነግሮኛል እና ደግሞ ኢትዮጵያ እያለሁ አረበኛ ስድቦችን ለምሳሌ እነ حيوان እንደገና ደግሞ እነ شكرا ን ደግሞ ምስጋና እነ አፎንን እነዚህን ነገሮች ትንሽ ትንሽ እችል ነበረ። ምን ተፈጠረ መሰላችሁ? ማታ ላይ አስገቡኝና መጅሊስ ቡና ቅዳ አሉኝ። ቡና ማቀው እኛ ጋር ቶና በረካ እንደዚህ አወል ጀባ ቃህ ጀባ ተብሎ ተመርቆ ምናምን ነው። ያም ደግሞ በፔርሙስ ሳገኘው ችግር የለውም እንደዚህ አድርገህ ቅዳ ብለው አሳይተውኛል። ቀጥታ እንዳሳዩኝ አድርጌ እየቀዳሁ እያለ ምን ባረገው ጥሩ ነው ሞላሁት። ሞልቼው ስሰጣቸው ሰውየው በጣም ተናደደ። ለምን እንደዚህ ታደርጋለህ ምናምን ነገር አለኝ። እኔ አላወቅኩም እኛ ጋር እንደዚህ እንደዚህ ነው ነው በቃ አለ ምናምን አሉ። አስተማሩኝ። ከዛ በኋላ ትንሽዬ ጠብ አድርጌ አያያዙንም አሳዩኝ። ደላ የሚያያዘው በግራ እጅህ ነው፣ ስኒው የሚያዘው ደግሞ በቀኝ እጅህ ነው ምናምን እንደዚህ ቀርተህ ጠብ አድርገህ ነው የምሰጠው ምናምን አሉኝ። ልክ እንደዛው በተባልኩት የዛን ቀን የሆነ ሰውዬ ያው እንግዳ ብዙ አለ ከዛ ውስጥ ሲጫወቱ ነው የሚያመሹትና እንደዚህ ቀዳሁና ሰጠሁት። شكرا حبيبي አለኝ። ይችን አረሳትም መቼም ማለት። ከዛ በኋላ አፎን ነው እንግዲህ እኔ ሀሳቤ ወይም ቀስቴ አፎን ለማለት ነው። حيوان አልኩት። ከዛ ቤቱ በአንድ እግሩ ቆመ፣ በአንድ እግሩ ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ ዛሬ ይሄን ገጠመኝ ያነሳሁት፣ በሰው ሀገር የሚሆን በሀገራችን ስንኖር በህይወታችን የሚገጥሙን አስተማሪ የሆኑ ገጠሞች ይኖሩናል። ሰውን ሊያስተምሩ የሚችሉ ወይም ደግሞ ትንሽም ፈገግ የሚያስብሉ የተለያዩ ገጠመኞች ይኖሩናል። እነዚህን ገጠመኞቻችሁን በዋትሳፕ መስመሬ የቻለ በ record ያልፈለገ በጽሁፍ በጽሁፍ የቀረበውን እኔ ያቀርበዋለሁ። በ record የቀረበውን ድምጻችሁን እየሰማን በሳምንት አንድ ፕሮግራም እንይዝለታለን። ስለዚህ ያላችሁን ገጠመኝ የወዳጃችሁም ይሁን የራሳችሁን ገጠመኞች አደራ፣ የውሸት ገጠመኝ አይደለም፣ የእውነት የገጠማችሁን ብቻ ሊያስተምር ይችላል የምትሉትንም በሰው ሀገር ላይ የገጠማችሁ አዲስ ስንሆን እንዲሁም እንደገና ደግሞ አዲስም ባንሆን እንኳን በምንመጣ ሰዓት ወይም ደግሞ ከመጣም በኋላ እዚህ ጋር የተለያዩ ነገሮች ሊገጥሙን ይችላሉ። አገር ላይ፣ ኤርፖርት ላይ፣ መጓጓዣ ላይ፣ ትምህርት ቤት፣ የትምህርት ቤት ወደ ኋላ ያሉ ትዝታዎች ወይም ደግሞ ጥሩ ጥሩና ለሌሎቹ ትምህርት ሰጥተው ያልፋሉ የምትሏቸውን ገጠመኞች ከአሁኑ ሰዓት ጀምሮ በዋትሳፕ መስመር ያስተላልፉልኝ ወይም ደግሞ አድርሱኝ። ሌሎችም እንዲያደርሱ ይህን ቪዲዮ share አድርጉላቸው። ዋትሳፕ የሚሰራውን ስልክ ቁጥሬን description ላይ ያስቀምጥላችኋለሁ። እናንተ የሚጠበቅባችሁ መላክ ብቻ ነው። እኔ አቀርበዋለሁ። ከዛ በኋላ ፈገግ የሚያስብል ከሆነ አብረን ፈገግ እንላለን። የሚያስተምር ከሆነ እንማርበታለን። የሚያስለቅስም ከሆነ አልቅሰን እናልፋለን። ስለዚህ እኛ ያለፍንበትን የገጠመኝ ወይም ደግሞ አስተማሪ የሆኑ መልእክቶችን ለሌላው በማድረስ ሌላው ደግሞ ከዚህ ነገር እንዲማሩ መጠበቅም ብዙ ጎን ለጎን የተለያዩ ጠቃሞቶች ስላሉት ይህንን ፕሮግራም ለመጀመር አስቤያለሁ። ስለዚህ እንደ ተመልካቹ ብዛት ይወሰናል። እንደ ተመልካቹ ብዛት ማለት እንደሚደርሰኝ ገጠመኞች፣ ምክንያቱም ፈጥሬና እስከዛሬ እየሰማኋቸውን ማቅረብ አልፈልግም። ባለቤት ያለው ነገር ነው ማቅረብ የምፈልገው። እናም በዚህ ነገር ላይ ያላችሁን በዋትሳፔ ላይ ጎራ እያላችሁ አቅርቡኝ። እኔ በተራ በተራ ፕሮግራም እያስያዝኩ አቀርብላችኋለሁ። አብረን እንስቃለን ወይ እንማርበታለን። ከሁለት አንዱ ነው የሚሆነው። ካለፈው ታሪኩ ደግሞ የማይማረው ምንም ነገር የለም፣ ሰው ሆኖ ማለት ነው ማሰቢያ እያለው። በዛውም አስተማሪና ማስተላለፍ ፈልጋለሁ የምትሉት መልእክትም ካለ አድርሱኝ። አብሬ ከገጠመኞቹ ጋር ወደ አድማጭ ተመልካቾቼ አደርሳለሁ። ይህን ነው ልነግራችሁ በእኔ ገጠመኝ የጀመርኩላችሁ ማለት ነው። እናም ይህንን ነገር አስቡበት፣ አድርሱልኝ። ከዛም ደግሞ እኔ ወደ እናንተ እጀባችኋለሁ። ያው በዚሁ አጋጣሚ የተረሳ እንዳይመስላችሁ ሌላም መልእክት አለኝ። እውነት ሳሙኤል ማስረሻ በኮሮና ተይዟል? ሳሙኤል ማስረሻ በኮሮና አልተያዘም። Quarantine ስለሆነ ወይም ደግሞ ማቆያ የገባበት ምክንያት ከዚህ ሀገር ቤተሰብ ለመጠየቅ ወይም በዚህ በችግር ሰዓት ከቤተሰብ ጋር ለማሳለፍ ወይም ደግሞ የመጪ የመላ ክርስቲያኑ በዓል አለ ፋሲካ፣ ለእሱን ከቤተሰቡ ጋር ተቀላቅሎ ለማሳለፍ ሲሄድ አጋጣሚ ሆኖ ኢትዮጵያ አዲስ ሕግ አወጣች። እሱ ምንድነው? ከየትም ሀገር የሚመጡ መንገደኞች 14 ቀን በማቆያ ክፍል ሳይሆኑ በማቆያ ክፍል እንትን ሳይሉ ወደ እንትን ወደዚህ ወደ ቀጥታ ወደ ሰው ጋር መቀላቀል አይችሉም የሚል ሕግ አወጣች ማለት ነው። በመሆኑም በዛ ሕግ ምክንያት እሱ ወደ ማቆያ ክፍል ካሉት ተሳፋሪዎች ጋር ሁሉም እንትን ብሏል። በአጋጣሚ ሆኖ ጉንፋን ይዞታል እና በ live ላይ ያያችሁ ያው የዚህ የበሽታው ምልክት አንደኛው ደረቅ ሳል ነው ስለተባለ ያው ሲያስልና ድምፁን ይዞት ስላያችሁ በሽታው የያዘ መስሏችሁ አንዳንድ ሰዎች እየጠየቃችሁኝም ነው። እሱም በነገራችን ላይ በ live ገብቶ አታሟርቱብኝ እኔ ደህና ነኝ ብሎ መልስ ሰጥቶበታል። ስለዚህ ይሄ እንትን አትደንግጡ፣ አልያዘውም፣ ደህና ነው። ጉንፋን ነው የያዘው። ጉንፋኑም እለታዊ ነው። ጉንፋን ደግሞ ያው ታውቃላችሁ እንኳን መንገደኛና ሌላውንም ይይዛል። ሌላው ግን ማቆያ ክፍል ደግሞ ያው በጣም ከጠበቁት በታች ሆኖ እየተሰቃዩ ነው ያሉት። በዚህ አጋጣሚ ለነሱም ሆነ ከነሱ በኋላ ለሚሳፈሩ ሰዎች እንግዲህ አላህ ሱብሓነሁ ወተዓላ ያመቻችላቸው፣ መንግስቱንም አሳዝኖ የተለየ ነገር እንዲያደርግላቸው ተስፋ እናደርጋለን። የሚለወጥ ነገር እንዳለም ይሰማኛል። ምክንያቱም በጣም እየተሰቃዩ ነው ያሉት። ምግብ ምንም just በቃ እንደ በሽተኛ ነው እያዩቸው ያሉት። ይሄ ደግሞ እንደ በሽተኛ መታየታቸው ደግሞ ትንሽ በጣም የሚያናድድ ተግባር ነው። ምናልባት በስልክ መስመር ማግኘት ከቻልኩኝ እሱንም ከአንደበቱ የማሰማችሁ ይሆናል ወደ በሌላው ፕሮግራም። ነገር ግን ተይዟል ወይ ብላችሁ ለምትጠይቁና ሌሎችንም ሰዎች ለምትጠይቁ ሰዎች እሱ ደህና ነው፣ ፍጹም ጤነኛ ነው። ጉንፋን ብቻ ነው የያዘው። Quarantine ወይም ደግሞ ማቆያ ጋር የገቡት እሱ ብቻ ሳይሆን ሁሉም ነው። ኢትዮጵያ ከውጭ ሀገር የሚመጡትን ማንኛውም መንገደኛ ማቆያ 14 ቀን አቆይታ መርምራ አታሳልፍም። በዚህ በወጣው ሕግ ምክንያት ነው ማለት ነው። ሳሙኤል ማስረሻ ከነ አብረውት ከተሳፈሩት 141 ተጓዦች ጋር በማቆያ ክፍል ያሉት ዛሬ almost ሶስት ወይም አራተኛ ቀናቸው ነው። 14 ቀናቸውን ጨርሰው ይወጣሉ ማለት ነው። በዛ ውስጥ ያው ገላ መታጠቢያ፣ መሰረታዊ ችግሮች በጣም ብዙ አሉ። ያው እንደ መጀመሪያ ስለሆነ ሊሆን ይችላል፣ ወደፊት ሊቀረፍ ይችላል። ስለዚህ ያው አላህ ሱብሓነሁ ወተዓላ እንግዲህ ያስችላቸው በሰላም ይውጡ ነው። ምክንያቱም ለሌላ በሽታ ያልነበረባቸውን ሰዎች በሽታ እንዲኖሩባቸው እያደረጉ ነው። ሁለተኛ ደግሞ ከፖሊሶቹ እስከ ህዝቡ ያለው አመለካከት ከውጭ ሀገር ለሚገቡ ትንሽ ተዛብቷል። ያንን መዛባት ነው የምታውቁት። ልክ እንደ በሽተኛ በር ላይ እየጣሉላቸው፣ ኮሪደር ለኮሪደር እየጣሉላቸው ምግብ ነው የሚሄዱት። ሁለተኛ ደግሞ አግልለዋቸዋል። በጣም ያው ህዝቡን ፈርቶ ነው፣ አንተን አይባልም፣ አይፈረድበትም። ነገር ግን ይሄ መሆን አለበት ብዬ የማምንበት ነገር አይደለም። ትንሽ ይከብዳል ማለት ነው። እና ቢሆንም ግን እሱ ጤነኛ ነው። አሁን ከ10 ቀን በኋላ ደግሞ ቤተሰቦቹ ጋር እንደሚቀላቀል ተቀላቅሎም እንደምናየው ባለ ሙሉ እምነት ነኝ። ስለዚህ በሱ ጉዳይ ላይ የሚያስጨንቃችሁ ነገር ይሄ ነው። አትጨነቁ፣ ደህና ነው ማለት ነው። ጉንፋን ብቻ ነው የያዘው፣ ድምፁም የተቀየረው እንደውም እየተሻለው ነው አሁን ጉንፋኑም ማለት ነው ማለት ነው። ሌላው አንዳንድ መንገድ ያሰባችሁ ወይም ደግሞ ኮሮና ፈርታችሁ ወደ ሌላ አገር የምትሄዱ ምናምን ነገር አለ። እሱን ነገር የበለጠ ለህይወታችሁ አደጋ መፍጠር እንጂ አሁን ላይ እንደኔ የምመክራችሁ ነገር ባላችሁበት ህዱ፣ ባላችሁበት ትንሽ የተወሰነ ተረጋጉ። ወር 2 ወር ከዛ በኋላ አላህ ሱብሓነሁ ወተዓላ ረሕመቱን እስከሚልክልን የተወሰነ ታግሰን ነገሮች ሲስተካከሉ የፈለገ አገሩ ያልፈለገ ደግሞ ወደ ስራ አገሩ ይሄዳል ይመለሳል ማለት ነው። ብቻ አሁን ባለንበት ዱዓ ማድረግና መበርታት ነው ከኛ የሚጠበቀው ማለት ነው። እና ስለዚህ አሁን በጉዞ ላይ ምናምን ነገር ብዙ እንግልታቴ ብዙ እንትን ማለት መዋረድ እንደዚህ የመሳሰሉት ነገሮች ስላሉ እኛም ራሳችንን ለመጠበቅ ሲባል ባለንበት አጣዳፊ ነገር ካልፈጠረ ወይም አጣዳፊ ነገር ካልተፈጠረ ወይም ሌላ ነገር ችግር የሚሆን ነገር የማናልፈው ችግር ካልገጠመን በቀር ወደ ሀገራት ወይም ወደ ሀገራችን ለመመለስ ወይም እንደዚህ ወደ ሌላ ሀገር ለመውጣት ባንሞክርና ለጊዜው ብንረጋጋ የተሻለ ይመስለኛል። በዚህ አጋጣሚ ያው ሌላ የማስተላልፈው መልእክት ቢኖር በዩናይትድ አረብ ኤምሬት ከትናንትና ጀምሮ ለ3 ቀናት የሚቆይ ከምሽቱ 8 ሰዓት እስከ ጠዋቱ 6 ሰዓት ድረስ የሚቆይ እገታ አለ። እሱ ደግሞ እገታው ምንድን ነው? ማንኛውም ተሽከርካሪም ሆነ ሰው እግረኛም ሆነ ከ8 ሰዓት እስከ 6 ሰዓት ባለው የሌሊቱ ክፍል በጭራሽ እንዳይንቀሳቀስ ነው። ምክንያቱም ወይም ደሩሪ ነገር ሐኪም ቤት፣ ምግብ እንደዚህ ነገር ለመግዛት ካልሆነ በቀር እንዳይንቀሳቀስ ነው። ኬሚካሎች ምናምን እየተረጩ ስለሆነ የኢትዮጵያ በአቡዳቢ ኤምባሲ ቆንስላ ጽሕፈት ቤትም ይህንን በማስመልከት የራሱ የሆነ እንትን መልእክት አስተላልፏል። እሱንም በፌስቡክ ፔጁ ላይ ገብታችሁ ማግኘት ትችላላችሁ። ምክንያቱም በነገራችን ላይ በዚህ አጋጣሚ ፌስቡክ መጠቀማችን ካልቀረ በምንኖርበት አገር ያሉ ቆንስላዎችን ወይም የኤምባሲ page ኦችን መከታተል፣ በየዕለቱ የሚወጡትን ዜናዎች ወይም ደግሞ ከነሱ የሚተላለፉትን መልእክት እንትን ማለት ማዳመጥ ወይም ደግሞ መሳተፍ ወይም ደግሞ ከነሱ የሚወጡትን እንትኖች የሚመጡትን መልእክቶች መተግበርም ይሁን ሊሆን ይችላል፣ ለሌላውም ማስተላለፍ share ማድረግ ሊሆን ይችላል። እሱን ነገር መልመድ መቻል አለብን። በዚህ አጋጣሚ ያው የምነግራችሁ ነገር እንግዲህ ስለዚህ በዩናይትድ አረብ ከ8 ሰዓት በኋላ ባትንቀሳቀሱና ራሳችሁን ጠብቃችሁ ቤታችሁን እንትን ብል የራሳችሁ የሆነ ቅጣትም ስላለው፣ እንደገና ደግሞ ለእናንተም ቢሆን ለሕይወታችሁ አደጋ ነው። ፖሊስ ቢመታችሁ፣ ቢያስደነግጣችሁ፣ በሽታ ላይ ብትወድቁ ጥሩ አይደለም ማለት ነው። ለማንኛውም ትንሽ ትንፋሽ አጠረኝ፣ አበዛውባችሁ record ኡን። ሰላማችሁ ብዝት ብዝት ዝት ይበልልኝ እያልኩኝ በዚሁ እሰናበታችኋለሁ። ያው የነገርኳችሁን በዋትሳፕ መስመሬ ከታች description ላይ አለ። ፕሮግራሜን የምትከታተሉ ቋሚ ተመልካቾቼ እንደተለመደው like እና ስህተቴን ደግሞ በ comment ም ሆነ በግል መስመሬ ማድረስ ትችላላችሁ፣ እቀበላለሁኝ። እንደገና ደግሞ አዲስ የሆናችሁ ደግሞ ለቻናሌ subscribe በማድረግ ከማሜ ቲዩብ ጋር ቤተሰብ የሆኑ። በማሜ ቲዩብ ብዙ ቁም ነገሮችን፣ አዝናኞችን፣ ትምህርት ሰጪዎችን እንዲሁም ጥያቄና መልሶችንም ጭምር ታገኙበታላችሁ። Information ኦችንም፣ ወቅታዊ information ኦችንም ማለት ነው። ብዙ ነገር ሁለገብ የሆነ ቻናል ነው። Share፣ subscribe ማድረግ አይርሱ። ይሄንን ነው። ይሄንን አልፈልግም ማለቴ ምናልባት ይህን የሚያሰጥ ተግባር ካለኝ አሳውቁኝ መጀመሪያ እንዳስተካክለው። ለማንኛውም ሰላማችሁ ብዝት ይበልልኝ። አብዝቶ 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 ጤና ይስጣችሁ። ጤና ገበያው።